በነፋስ የተበተነ አመድ በሄርናንዶ ቴሬዝ። ሄርናንዶ ቴሬዝ ከዘመናችን እውቅና የተከበሩ ደራሲያን አንዱ የነበረ ሲሆን በወጎችና በአጫጭር ልቦለዶች ደራሲነቱ ካበረከታቸው የፈጠራ ስራዎች ሌላ በጋዜጠኝነት ሙያም መልካም ተግባር ሲያከናውን የኖረ ኮሎምቢያዊ የብዕር ሰው ነው። ሰውየው ልዝብ ሰይጣን የሚሉት አይነት ነው። እንዲሁ ሲያዩት ያስታውቃል። ለግማሽ ሰዓት ያህል ያለማቋረጥ ጥረት አድርጎ ነበር። ይሁን እንጂ ለመናገር የፈለገውን በትክክል ለማለት ግን አልተሳካለትም። በቤቱ ደጃፍ በተጋደመ ወፍራም የግንድ ጉራጅ ላይ ነበር የተቀመጠው። በወዝ የራሰች ቡናማ ኮፍያው ራሱ ላይ አድርጓል። ያንን ሁሉ ጊዜ ሲያወራ አይኖቹን መሬት ላይ ተክሎ ነው። ሁዋን ሰውየውን በሚገባ ያውቀዋል። የስምዖን ኦሬቫሎና የሚስቱ ሎራ ልጅ ነው። ድሮም ቢሆን ገና በብላቴናነቱ እምብዛም ጥሩ ስም አልነበረውም። ይሁን እንጂ አሁን አሁን በአካባቢው በሚኖሩ የወላጆቹ ነባር ወዳጆች ላይ ይፈጽማል እየተባለ የሚወራበትን ሁሉ ለማድረግ ይደፍራል ብሎ የሚያስብ አንድም ሰው አልነበረም። በተለይ ህዋን ከአንድ ጊዜ በላይ ደጋግሞ ቢሰማም እንኳ በፍጹም ሊያምን አልቻለም። አሁን ግን ይህንን ቦታ በጊዜ ጥለህ ብትሄድ ነው የሚሻለው በማለት ሰውየው ማስጠንቀቂያውን ደገመለት። አሁንም አይኖቹን ከመሬት ላይ ሳያነሳ ህዋን አንዳችም መልስ ሳይሰጥ ዝም አለ። ንጋቱ እየገፋ የማለዳው ብርሃን እየጨመረ በሄደ ቁጥር በኃይል የተንጠረዘዙት ዝናብ ያዘሉ ደመናዎች ከባድ ዶፍ ለማውረድ የሚያስፈሩ መሰሉ። አየሩ ደመናማ ሆኖ ግን ይሞቅ ነበር። ሁዋን በእንግዳው ሰውዬ ኮፍያ አናት አሻግሮ ማዶ ለማዶ የተንጣለሉትን እርሻዎች ተመለከተ። ለምለም አረንጓዴ፣ ቢጫ የደረሰ አዝመራ፣ እንደገና ደማቅ አረንጓዴ፣ አለፍ ብሎም ብሩህ አረንጓዴ እና ደግሞ ውሃ አረንጓዴ ከቆመበት ቦታ ሆኖ ሸለቆውን ፍንትው ብሎ ይታያል። ገና ከቅብቅቡ ላይ ያልተነሳው አዝመራ ቀዝቃዛውን ነፋስ ወዲያ ወዲህ እያንገዋለለ እንደ ማዕበል ሲያወዛውዘው ለማየት የሰጠ ገዢ ቦታ ነው። ማን ነው እሱ? ከማን ጋር ነው ያለኸው? ጥርት ያለውና እንደ መረዋ የሚያንካልለው የሚስቱ ድምፅ ከውስጥ ቤቱ በኩል ተሰማ። ሁዋን ለጥያቄዋ መልስ አልሰጠም። እንግዳው ሰው አሁንም አቀርቅሮ እንደተቀመጠ ነው። በአንዱ ጫማው ላይ የተኮሰየውን የደቀቀ አቧራ በሌላው ጫማው ፈቀፈቀና መሬቱ ላይ ሲረግፍ በሶሉ ደፈጠጠው። በጊዜ ለቀህ ብትሄድ ነው የሚበጅህ አለ እንደገና። በዚህ ጊዜ ግን እየተናገረ ፊቱን ቀና አደረገ። ሁዋን አይኖቹን ሳያርገበግብ አስተዋለው። ልክ እንደ እናቱ አይኖች የእሱም አይኖች ቀለም የትንባሆ ቅጠል ከመምሰል በስተቀር ምኑም ምኑም ቁርጥ አባቱን እኮ ነው እያለም በሀሳቡ ያነጻጽር ጀመር። ማን ነው እሱ አብሮህ ያለው? ሚስትየዋ ጥያቄዋን ደገመችው። ድምጿ እንደ ፊተኛው ራቅ ያለ አልነበረም። በእርግጥም ብዙ ሳይቆይ ካርመን ሕፃን ልጇን እንደታቀፈች ወደ በረንዳው በሚያስወጣ በር ብቅ ብላ ቆመች። ሰውየው ከተቀመጠበት ግንድ ላይ ተነሳና አንድ እጁን ሱሪው ላይ ጠራርጎ ኮፍያውን አወለቀ። ታስሮ የቆየ ይመስል የተደመደመ ወፍራም ጥቁር ፀጉሩ ምንጭር ምንጭር ብሎ ብድግ አለ። ለረጅም ጊዜ ማበጠሪያ የሚሉት ሳይዞርበት የቆየ ይመስላል። እንደምን አደርሽ ወይዘሮ ካርመን አለ እንግዳው ሰው። ሕፃኑ ጣቱን በእናቱ ለስላሳ የአንገት ቆዳ ውስጥ ለመደባበቅ እየታገለ ይጫወታል። እድሜው ገና በጥቂት ወራት ብቻ የሚቆጠር በመሆኑ ጠረኑ የወተትና የሽንት ድብልቅ ነው። ሁዋን ቃል ትንፍሽ አላለም። ሰውየው ብስጭጭት ያለ በመሆኑ በግልጽ ያስታውቃል። ለጥቂት ሴኮንዶች ምንም ድምፅ አልነበረም፣ የገጠሩ ጸጥታ ብቻ እንጂ። ግን በጸጥታው መሃል ዘላለማዊ አንድነት ያላቸውና ሁልጊዜ አንዱ በሌላው ውስጥ ተሰውረው የሚኖሩት የተፈጥሮ ድምጾች ይሰማሉ። ያኮረፈው ማለዳ ቅዝቅዝ ባለ ሁኔታ ቁልቁል የሚያስተውለውን ሸለቆ ከምኑም ከምኑም ሳይለወጥ እንደ ወትሮ ተንጣሏል። ፀሐይቱ ግን መውጣቷ አይቀርም አለ ሁዋን በሐሳቡ። በሉ እንግዲህ እኔም ልሂድ መሰለኝ አለ እንግዳው። ወንዶቹ የስንብት ቃላት ተለዋወጡ። ካርመን አይኖቿን ባሏ ላይ አሳርፋለች ጸጥ ብላ። ሰውየው ኮፍያውን አናቱ ላይ መለሰና ጀርባውን ወደ ባልና ሚስቱ አዞረ። ከቤት 15 ሜትር ያህል ርቆ የሚገኘውን የግቢውን በር በዝግታ ሲከፍተው ቅባት አግኝቶ የማያውቀው የበሩ ማጠፊያዎች የተለመደ ዋይታቸውን አሰሙ። ለሰው የውጊብ ስሜት አልሰጠውም። በአካባቢው ባለ እጅ የተሰሩ ተራ ማጠፊያዎች ነበሩ። ቦታውን ለቆ መሄዱ ነው የሚበጀው። እኮ ለምን? የስምዖን አሬቫሎና የሟችቷ ሚስቱ የሎራ ልጅ ምክንያቱን ለመግለጽ ሲል የእኩል ሰዓት ጥረት አድርጓል። ግን ስለተምታታበት ጉዳዩን በሚገባ ለማስጨበጥ አልቻለም። ዲስኩሩ ባዶ ቃላት እንጂ ምንም ፍሬ ነገር አልነበረውም። ይሄ ባለስልጣኖችና የፖለቲካ ጉዳይ ሁልጊዜ ውስብስብ ነው። የስምዖን አሬቫሎም ልጅ ምንም እንኳን ከባለስልጣኖቹ ጋር እጅና ጓንት ሆኖ ብዙ ስራ የሚያከናውንላቸው ቢሆንም ነገሩ ለእርሱም ግልጽ አይመስልም። ወሮ በላ አለው ህዋን በሐሳቡ። ቀጥሎ እስከዚያነው ሳምንት መጨረሻ ይሄንን ቦታ ጥለን ካልሄድን ራሳቸው መጥተው እንደሚነቅሉን ነው ተናግሮ የተመለሰው አለ ባንደበቱ። ይገሉናል እንጂ ንቅንቅ አንላትም። ሚስቱ ካርመን ኮስተር ብላ መለሰች። እኔም ያልሁት ልክ እንደሱ ነው አለ ህዋን ክፉኛ እንደቀፈፈው በፊቱ ላይ እየተነበበ። ከዚህ ሌላ ቃል አልተለዋወጡም። ካርመን ልጇን እንደታቀፈች ወደ ማዕድ ቤቷ ገባች። ህዋን ከቤቱ ፊት ለፊት እንደዛ ዛፍ ለብቻው ተገትሮ ቀረ። አካባቢው እንኳ እስከዚህም የሚያጓጓ አይደለም። ድሃነት ያጠቃው ነው። የህዋን ቤት ሆነ በአካባቢው ያሉት እርሻዎች ባለስልጣኖቹን የሚስብና የሚማርክ ይህ ነው የሚባል ነገር የላቸውም። ደግሞስ ምን ሊጠቅማቸው? ጥቂት ብጥስጣሽ የእህል ማሳዎች፣ ትንሽ ድንች ቢጤ፣ ጭርጭር የሚል ጅረት፣ መሃሉን ሰንጥቆ የሚያልፍበት የአትክልት እርሻ፣ በቃ ይሄው ነው፣ ሌላ የለም። ቤቱስ ቢሆን አሁን ምኑ ነው አይን የሚገባ? ግማሽ ታዛ ግማሽ ቤት። ግን እንደተባለው ባለስልጣኖቹ ቤቱን የሚነጥቁት ከሆነ የማዕድ ቤቱንና የውሃ ገንዳውን ለማሰራት ብሎ ከጥቂት ዓመታት በፊት የተበደረውን ገንዘብ መክፈል እንደሚኖርበት ህዋን በሐሳቡ ያወጣ ያወርድ ጀመር። ግን የስምዖን አሬቫሎ ልጅ እንዳለው እውን ቤትና እርሻውን ጥሎ ሊሄድ? በእርግጥም ባለፈው ጊዜ ምርጫ ሲካሄድ እርሱም ለሚደግፈው ወገን የምርጫውን ካርድ ጥሏል እንደማናቸውም ሰው። እና ታዲያ ምን ይሁን? ማን ያልመረጣለ? አንዱ ለአንዱ ሌላው ለሌላው፣ ሁሉም ወገኑን እየለየ ምርጫውን ፈጽሟል። አሸናፊውና ተሸናፊ ደግሞ ሁልጊዜ መኖር አለበት። ሁዋን ከት ብሎ ሳቀ። ያ መናጢ እንዲያው ሊያሸብረኝ ብሎ ይሆናል፣ ግን አይደለም። ዓላማው እንዲያውም አይደለም፣ የምሩን ነው። ከአንድ ሳምንት በፊት ከተማ ውስጥ አጋጥሞት የነበረውን ሁኔታ ትዝ አለው። አንዳንዶቹ ፖሊሶች ከተለመደው ጠመንጃ በተጨማሪ አለንጋም ይዘው ማየቱን አስታወሰ። ጠመንጃውስ ይሁን በእጄ፣ አለንጋው ደግሞ ለምንድን ነው? እንቆቅልሽ ሆነበት። የአለንጋው ነገር ልቡን ክፉኛ አራደው። ይህም ብቻ አይደለም። ያን ዕለት ከተማ ውስጥ ሳለ በሕዝቡም ላይ ያነበበው ስሜት ከወትሮ የተለየ ነበር። አንዳች ልዩ ነገር አስተውሏል። እንዲያውም ወደ ዶን ሮሙሎ ሊናርለስ ሱቅ ገብቶ ዘይት ቢጠይቅ አይደል እያላቸው አልቋል ብለው የመለሱት። ብዙ ዘይት እንደነበራቸው ግን እርሱም ባይኑ በብሌኑ አይቷል። ሊያውም ብርሃን ባረፈበት ቁጥር የሚያብረቀርቅ ወፍራም ዘይት ከጥቁሩ በርሜል ወደ ማንቆርቆሪያው፣ ከማንቆርቆሪያው አልፎ ደግሞ ወደ መደርደሪያ ጀርባ ወደ ተቀመጠ ጠርሙስ በዝግታ ሲጠባጠብ ነበር። የዶን ሮሙሎን አነጋገርና መልስ አሰጣጥ በማየት ዝም ብሎ ነበር የወጣው። ከዚያ በኋላ ከማንም ጋር አንዲት ቃል እንኳን አልተለዋወጠም፣ አልፈለገም። በገበያ ቦታ ብዙ ሰዎች ባይኖሩም አራት ፖሊሶች ዙሪያውን ይንጎራደዱ ነበር። ሁዋን ጸጥ እንዳለ አንዳንድ የሚፈልጋቸውን ሸቀጦች ገዛዛ። የሸክላ ድስት፣ የአንድ ልብስ ሳሙና፣ አንድ ጥንድ ነጠላ ጫማ፣ ቀጥሎ ደግሞ ቫዝሊንና አንድ ጥቅል ጥጥ ለመግዛት ወደ መድኃኒት መሸጫ ሱቅ ሄደ። ባለቤቱ ቤናቪደስ ገና ሲያየው "በእናንተ አካባቢ ነገሩ እንዴት ነው ጃር? ገና ምንም የተፈጠረ ጉዳይ የለም?" በማለት ጠየቀው። ላይ ላዩ ደስ ያለው ቢመስልም እንኳ አንዳችም ሚስጥር ነገር በቆሽቱ መቋጠሩ ግን በቀጥታ ያስታውቅበታል። ሁዋን ለጥያቄው መልስ ለመስጠት ገና አፉን ሲከፍት ቤናቪደስ በምልክት ዝም አሰኘው። ወዲያው አንድ ፖሊስ የስምዖን አሬሎን ልጅ አስከትሎ ወደ ሱቁ ገባ። መደርደሪያውን በአለንጋው መታ መታ አደረገው። ቤናቪደስ የፊቱ ቀለም ከመቅጽበት ምጥጥ ብሎ ሂዋንን የገዛቸውን ዕቃ በጥድፊያ ይጠቀልል ገባ። ታዲያስ እዚህ ስፍራ ምን እየተካሄደ ነው? ፖሊሱ በቀጥታ ጥያቄ ሰነዘረ። አሬቫሎ ሁዋንን ደህና አድርጎ ቢያውቀውም ከዚህ በፊት አይቶት እንደማያውቅ ሁሉ በእንግዳ ሰው አመለካከት ያየው ጀመር። ፖሊሱ የቤናቪደስን መልስ አልጠበቀም። ወደ ሁዋን ዞር አለና አለንጋውን ሱሪው ላይ መታ መታ አደረገ። እና አንተም ከተቃዋሚዎቹ አንዱ ነህ ማለት ነው? ሲል ጠየቀው። ሁዋንም ልክ እንደ ቤናቪደስ የፊቱ ቀለም በአንድ አፍታ ከዳው። ልቡ የደረቱን ግድግዳ በኃይል ሲደልቀው ይሰማው ጀመር። ፖሊሱን አንዴ በጥፊ ቢያላጋው እንዴት ደስ ባለው ነበር። ደርሶ ፖሊስ ስለሆነ ብቻ አንድን ሰላማዊ ሰው ያውም ከፋርማሲ ጥጥና ቫዝሊን ከመግዛት በቀር በሰው ላይ ክፋት ያልፈጸመ ሰው እንደዚህ ለመናገር ይችላል? አይችልም። አሬቫሎ የፖሊሱን ጥያቄ ቀበል አደረገና አዎ፣ እሱም ከቀያዮቹ አንዱ ነው። እዚህ አቅራቢያ ነው መኖሪያው አለ። ሁዋን ከወለሉ ጋር በምስማር የተሰፋ ይመስል ቀጥ ብሎ ያለ እንቅስቃሴ ቆሟል። ጫፉ ላይ ተበስቶ ቀጭን ጠፍር የተቋጠረበት የአለንጋውን የእንጨት እጀታ ትክ ብሎ ይመለከታል። አለ ፖሊሱ አለንጋውን ሱሪው ላይ መታ መታ እያደረገ። አንዲትም ቃል ባይናገር እንኳን ጉርምርምታው ብቻ ራሱን የቻለ ትርጉም ነበረው። ይሁን እንጂ እምብዛም ችግር ከማይፈጥሩት መካከል አንዱ ነው፣ አውቀዋለሁ በማለት አሬቫሎ አከለበት። ፖሊሱ ሱሪውን ባለንጋው መመታታቱን አቆመ። እስቲ እናያለና የውሻ ልጅ ሁላ። የለበጣ ፈገግታ የፊቱን ቆዳ ሸበሸበው። ወዲያው ቀጠል አድርጎ ሰውየው ካሁን በኋላ እዚያ አካባቢ እያንዣበቡ ማንቶስዶስ አይፈቀድም። ቤናቪደስ ትሰማለህ? አንተንም ይመለከትሃል አለና ከአሬቫሎ ጋር ተከታትለው ወጡ። ሁዋን አፉ ደረቀበት። ከመደርደሪያው ላይ ጥቅሉን ብድግ አደረገና ከኪሱ ውስጥ የ45 ሴንታቮስ አውጥቶ ሂሳቡን ከፈለ። ድንገት አንዳች ነገር ሰውነቱ እንደሸመቀቀ ሁሉ ገጹ ሻሽ መስሎ እጁ የሚንቀጠቀጠውን ቤናቪደስን ተሰናብቶ ውልቅ አለ። ያን ቀን የሚረሳው አልነበረም። አሁን ታዲያ ዛቻና ማስፈራራት እንደገና በስምዖን አሬቫሎ ልጅ ተመስሎ መጣ ማለት ነው። ሁዋን የድሮውን አስታወሰ። ስምዖን አሬቫሎ በጣም ወዳጁ ነበር። አሁን እንደሚታየው ግን ልጁም ቢሆን ክፉ አይመስልም። ስለ ፖለቲካ አፉን ሞልቶ እየተናገረ ሜዳ ሙሉ ጉራ መንዛት ደስ አሰኝቶት ይሆናል። ግን ዓላማው ምንድን ነው? ፖሊስነት ቢቀጠር ኖሮ ግልጽ በሆነ ነበር። ግን ደግሞ አንዲትም ቀን እንኳን በደንብ ልብስ ታይቶ አያውቅም። ብቻ ነገር ሁሉ ከተፋፋመና ከተጋጋለ ጊዜ አንስቶ አሬቫሎ ከባለስልጣናቶች ጋር እጅና ጓንት ሆነዋል። ህዝቡ ሁሉ ከተማ ውስጥ እንደሚያወራው ከሆነማ ውሎው ሁሉ ከንቲባው ቢሮ ውስጥ ነው። ዘወትር የሚጠጣው ከፖሊሶች ጋር ነው እየተባለም ይታማል። እንግዲያው ወሬ አቀባይ ጠቋሚ መሆኑ ነው። ይችላል። የአካባቢውን ሰው አንድ በአንድ ስለሚያውቅ ስራውን ለማከናወን ችግር አይገጥመውም። እሱ ብቻ ሳይሆን አባቱ ስምዖንና አያቱም ጭምር የተወለዱት እዚሁ አይደለም? እና እውነቱን ነው። ለምን ጠቋሚ አይሆንም? ጥንት ከልጅነቱ ጀምሮ ገና በባዶ እግሩ ትምህርት ቤት ይመላለስ ከነበረበት ጊዜ አንስቶ ሁሉን ያውቃል። ባለርስቱን፣ ጢሰኛውን፣ የእኩል አራሹን፣ ገባሩን፣ ምኑ ቅጡ በሙሉ ልቅም አድርጎ ያውቃል። በእድሜው ገፍቶ በአካል ደርጅቶ እንዲህ ባለ ጫማና ባርኔጣ ሆኖ ራሱን ችሎ ለመኖር እስከ በቃ ድረስ ያደጉበት ስፍራ ነውና ምን የማያውቀው ይኖራል? የተኩሱን ድምፅ ሰምታ በመጀመሪያ የነቃችው ካርመን ነበረች። ሁዋን ቀጠለ። በመጨረሻ ሕፃኑ ማልቀስ ጀመረ። ገና መንጋቱ ነው። በክፍሉ ውስጥ ያሉት ዕቃዎች በማለዳው የብርሃን ውጋጋ መታየት ጀምረዋል። ሁዋን ካልጋው ሲወርድ ሰዓቱን በግምት እያሰላ ነበር። ከንጋቱ 11 ሰዓት ይሆናል። ተኩሱ ተደጋገመ። የአሁኑ ከበፊቱ ቀረብ ብሏል። ሱሪውን አጠለቀና ቀበቶውን አጥብቆ እየተጣደፈ ወደ በሩ አመራ። ወጣ ሲል ስለ ሰዓቱ ከገመተው ትክክል መሆኑን ተገነዘበ። እርሻዎቹ ሁሉ በደንብ መታየት እየጀመሩ ነው። አዎ፣ 11 ሰዓት ሆኗል። ደግሞም ደህና ቀን የሚውል ይመስለኛል አለ ሳይታወቀው በሐሳቡ። የግቢው በር መከፈቱን ማጠፊያዎቹ ለፈፉ። ሁለት ሰዎች ሲገቡ ታየው። ደግሞ ባለፈው ጊዜ ቤናቪደስ ፋርማሲ ውስጥ አለንጋ ይዞ የተጎማለለበት ፖሊስ መሆኑን ለማስታወስ አልተቸገረም። እና የአሬቫሎ ማስጠንቀቂያ እውነት ሆነ ማለት ነው። አስጠንቅቆት ከሄደ ልክ 12ኛ ቀን መሆኑን ወዲያውኑ አሰላው። ሁሉ ነገር በተናገረው መሰረት እየተፈጸመ ነው። አንድ ሳምንት ከዚህ ቦታ አንድ ሳምንት ጊዜ ውስጥ እንድትለቅ የሚበጅህ ይሄ ነው። አለያ ግን። እውነትም እነሆ አሬቫሎ እንደገና መጣ። በዚህ ጊዜ ግን ብቻውን አይደለም። ፖሊሱ ወደ ህዋን ሲቃረብ አንድ ጊዜ ወደ ሰማይ ተኮሰ። ድምፁ ግሩም ነው አይደል? አለና ጠየቀው በፌዝ አይነት። ይህንን ቦታ በጊዜ ለቀህ ካልሄድክ ነገ ልክ በዚህ ሰዓት ከዛሬው የበለጠ እንድትሰማው ይደረጋል። ገባህ? አለ። ሽጉጡን እንደገና አቀባበልና በቀጫጭኖቹ የበቆሎ አገዳዎች ላይ ኢላማ ማነጣጠር ያዘ። ግን ድጋሚ አልተኮሰም። እንዲያው በልበል ብሎት ነው ያደረገው። አሬቫሎ አንገቱን አቀርቅሮ በጸጥታ ቆሟል። ለነገሩ ለማወቅ ብቅ ያለችውን ካርመንንም ሆነ ባሏን ቀና ብሎ አላያቸውም። በቂ ጊዜና ማስጠንቀቂያ ተሰጥቶሃል። ስለዚህ እንድትለቅ፣ በአስቸኳይ እንድትለቅ። ፖሊሱ ሽጉጡን ወደ ማህደሩ መለስና የአሬቫሎን ክንድ ያዝ አድርጎ አብረው ወጡ። የፖሊሱ ትንፋሽ ብራንዲ ብራንዲ መሽተቱን ህዋን የተገነዘበው ያኔ ነበር። እናም ሁሉም ግዴታቸውን ተወጡ። አሬቫሎና ፖሊሱ፣ ህዋን፣ ካርመንና ህፃኑ ሁሉም የሚገባቸውን ፈጸሙ። ቤቱ በቀላሉ ነበር የተቀጣጠለው። የጣሪያው ደረቅ ሳር፣ የበሰለውን እንጨት፣ አሮጌውን የቤት ቁሳቁስ ሁሉ ያለምንም ችግር በእሳቱ ተያያዙ። ለ2 ምናልባትም ለ3 ሰዓት ያህል ይሆናል ሳያቋርጥ ጋየ። ከወደ ሰሜን ይነፍስ የነበረው ቀዝቀዝ ያለ ነፋስ አንድ ጉድ የሚንቀለቀለውን እሳት ሲያራግበው ወደ ሰማይ እየናረ ደመናውን የሚልስ መሰለ። ደመራው ለመንደሩ አደባባይ የበዓል ስሜት ፈጠረለት። ግዙፉ ጧፍ፣ ትልቅ ሻማ፣ ሁዋን ማርቲኔዝ በማስጠንቀቂያው መሰረት ቤቱንና እርሻውን ለቆ መሄዱን ወይም አሻፈረኝ ብሎ ማመፁን ብቻ ቁርጡን ለማረጋገጥ በቦታው ተገኝቶ የነበረው ባለአለንጋ ፖሊስ በጣም ተደስቶ ነበር። ከአሬቫሎና ከሌሎች አራት አጃቢዎች ይልቅ በሁሉም ድርጊት የረካው፣ የሕይወቱን ትልቅ ነገር እንደፈጸመ ሆኖ የተሰማው እርሱ ብቻ ነበር። በኋላ ከተማ ተመልሰው ሲገቡ ሁሉም ወደ ዶርሞኑ ሌናርኒስ ሱቅ ጎራ አሉ። ከንቲባው በጣም ደክሞና ዝሎ እህል የተሞሉ ጆንያዎችን ተደግፎ ቆሞ አገኙት። ታዲያስ ነገሩ ሁሉ እንዴት አለቀላችሁ? አለ ከንቲባው። ሁሉም ደህና ነው ክቡር ሆይ፣ አሬቫሎ ባጭሩ መለሰ። ማርቲኔዝ ለቆ ሄደላችሁ? የለም አለ ፖሊሱ። እርሱ ምን ይሄዳል የተረገመ ደደብ። በሩን ቆላልፎ ከነ ቤተሰቡ አልወጣም ስላለ እኛም እንደሚያውቁት ሁሉ የሚባክን ጊዜ ስላልነበረን አንድ ላይ ከነቤቱ። ወፍራሙ ዘይት ከበርሜሉ ወደ ማንቆርቆሪያው ደግሞም በማንቆርቆሪያው አድርጎ ወደ ጠርሙሱ በዝግታ ጠብ ጠብ ማለቱን እንደቀጠለ ነው። ተፈጸመ። አላቲሾ። ክቡራን ቤተሰቦቻችን፣ የተለያዩ አጫጭር ልቦለዶችን በተከታታይ እያቀረብንላችሁ ነው። ስለምትከታተሉን እናመሰግናለን።